ማነው ስምህ?
ናትናኤል ይባላል።
ከየት ሀገር ነው የመጣው?
ከአዲስ አበባ።
ለምንድን ነው እንደዚህ ብለህ የተቀመጥከው?
ዛሬ መጠቀም ካቆምኩኝ ወደ 2 ቀን ከምናምን ይሆነኛል።
ስንት ዓመትህ ነው?
18።
18 ዓመት። ለስንት ዓመት ተጠቀምክ?
Almost 2 ዓመት ምናምን ይሆነኛል ገና።
2 ዓመት። ምንድን ነው የምትጠቀመው?
ኮኬን ነው የምጠቀመው።
ኮኬን። ስላልተጠቀምክ ነው አሁን እንዲህ የሚያንቀጠቅጥህ?
ዛሬ አይደለም የጀመረኝ። ከትላንት ወዲያ ድንገት አይታችሁ ሊሆን ይችላል። ምሳ ሰዓት ላይ አልቻልኩም ነበር በጣም፣ even ወድቄ ሁላ ነበር ማለት ነው። እና በቃ እሱ ነው እንደዚህ እንትን የሚለኝ።
እንዴት ጀመርከው?
የጀመርኩት አያቴን በእኔ ምክንያት ነው የሞተው እና
አያትህ?
እሱን ያሳደገኝ እናትም አባትም ሆነ እና ታሞ ነበር በጣም፣ ኢንሱሊን ነበር የሚወስደው። የስኳር በሽተኛ ነበር እና ስኳሩ በጣም ከመብዛቱ የተነሳ ጉበቱን ነካውና ካንሰር ተባለ እና ተኛ ሆስፒታል ውስጥ። ከዛ ዶክተሮቹ እንደማይተርፍ ምናምን ነገሩን ማለት ነው። ከዛ ለ2 ቀን ለ3 ቀን ከተኛ በኋላ ወደ ቤት ይዘነው ገባን። ከዛ ማታ ላይ የሚሰጠው ሁለት dose ነበር ማለት ነው። ሁለት dose መድኃኒት እኔ ነበርኩኝ ኢንሱሊን የምሰጠው እና ማታ ላይ ሁለት dose ስጠው ብሎኝ ሐኪሙ ሄደ ማለት ነው። ከዛ ሐኪሙ ከሄደ በኋላ ለእኔ ወስጄ ተጠቅሜ ሌሊት ላይ ገባሁኝ ማለት ነው። እና
ሱሱን ተጠቅመ?
ቴሌግራም እየተጠቀምኩኝ ቁጭ ብዬ ከዛ አጎቴ መጣና አጎቴም ነበር አዳሪ እኔ ነበርኩኝ የዛን ቀን ማለት ነው። ከዛ እና ስጠው የሆነ ነገር ሆኗል አለኝ ማለት ነው። ከዛ ሄድኩኝና ጦዤ ነበር የገባሁት። አንድ ብቻ ሰጠሁት። ሁለት ነበር መስጠት የነበረብኝ ማለት ነው። ከዛ አልቻልኩም፣ ተኛው። ቀኑ ሙሉ ነው የነበርኩ ስጠብቅ የነበረው እስከ 6 ሰዓት። ጠዋት ላይ ስነሳ 12 ሰዓት ላይ አርፏል አሉኝ ማለት ነው።
ዛሬስ የእግዚአብሔርን ምሕረት ናፍቄያለሁ። ኦ አይጨክንም ይህን
አክስቴ አንቃ ነው ያዘችኝ። አንተ ነው የገደልከው አለችኝ።
ጉስቁልናዬንም አይቶ ያዝንልኛል። ኦ ውዱ አባቴ እሱ ይሻለኛል። ያለሱማ ኑሮ እንደማይሆን ተረዳው። አሁን ይብቃኝ ምንም ላላተርፍ ተጎዳው። ልመለስ የቀድሞ ቤቴ ይሻለኛል። ኦ ከኢየሱስ ጋር ኑሮ ይመቸኛል።
አንተ የዛን ቀን ጦዘክ ነበረ እና ለዛ ነው ሁለት መስጠት ሲጠበቅብህ አንድ ይሰጣል።
እንትን ተደርጎለት ነበር ግሉኮስ እና ግሉኮሱ ላይ ነበር የሚረጨው ያ መድኃኒት እና ቀላል ነው ራሳችሁ አድርጉት ብሎ ሄደን ከዛ አንድ dose ነው የሰጠሁት። ጠዋት ላይ family በጣም አስቸግራለሁ ማለት ነው። እኔ ብር ሰርቃለሁ በጣም ከቤት ውስጥ እና በቃ የሆነ ነገር ሳጣ በቃ even የሆነ ቀን አያቴ እግሬ ላይ ወድቆ ሁላ እኔ አላሳዝንህም ወይ ምናምን ያለኝ ሁላ ቀን አለ ማለት ነው። እግሬ ላይ ወድቆ መልስልኝ ምናምን ያለኝ ቀን አለ ሁላ ማለት ነው።
ወስደህበት?
አዎ፣ ብር አንስቼ ከዛ መልስልኝ ብሎ እግሬ ላይ ወድቋል ማለት ነው። በጣም ነው የሚሰቃዩት family። እኔ ከእናትና አባቶቼ ጋር አይደለም ያደግኩት። እናቴ 1 አመት ህፃን እያለች ነው አያቴ ጋር ጥላኝ ሄደችው። እነሱ ናቸው ያሳደጉኝ ማለት ነው።
እንዴት ወደ ሱስ ገባ?
ወደ ሱስ ውስጥ መጀመሪያ የገባሁት የሆኑ ጓደኞች ነበሩኝ እዛ ሰፈር ላይ እና በእነሱ ምክንያት ነው የሸጡ ምናምን ነበር እና በእነሱ ምክንያት በቃ መጀመሪያ የጀመርነው በወረቀት ነበር። በወረቀት እያለን እያለን በቃ አንድ እስቲ እየተባለ እየተባለ ነው በቃ ይሄድ ነው እና ኮኬኑን የጀመርኩት በእንትን በአያቴ ምክንያት ነው እንጂ እንደዚህ አይደለም። እጄ ላይ ነው ያለው ኮኬኑ። ስለዚህ ምንም ነገር ማድረግ እችላለሁ። የሆነ ቀን ሁለቱም አፍንጬ ቆሰለ ማለት ነው። ከዛ በውሃ በጥብጬው በስሪንጅ ወሰድኩት። በውሃ በጥብጬ ማለት ነው።
ትገዛላችሁ ኮኬኑን?
ኮኬኑን አዎ፣ እጄ ላይ ስለሆነ ምንም ነገር አያቅተኝም።
እንደዚህ መሆንህን የሚያቅፍ ቤተሰብ የለም?
አንድ ጓደኛዬ ብቻ ነው የሚያውቀው። ከዛ ውጪ ማንም አያውቅም። እንደዚህ መጠቀሜን ማንም አይገምትም። ከቤት ተባርሬ ብቻዬን ነው የምኖረው አሁን በዚህ ሰዓት ማለት ነው። በዛ ምክንያት አያቴ ታሞ ያንን foul ስሰራ በቃ አባረሩኝ ከቤት ማለት ነው። ከዛ mother የገዛችው ቤት ነበር፣ mother ጋር ወሰዱኝ። Mother ና father ውጪ ነው የሚኖሩት። ከዛ father ን ካየሁት almost አሁን ወደ ብዙ አመቴ በቃ እዛ የመን እያለሁ ነበር ያገኘሁት። ከዛ በኋላ አይቼው አላውቅም እኔ ማለት ነው። ቅዳሜ ዕለት ነበረ እዚህ ከመምጣቴ በፊት አውቶቡስ ተራ የሆኑ ልጆች ያውቃሉ እንደምሸጥ እና የኮሎምቢያ ስለነበር የሆነ fake ና original የሚባል ነገር አለው ማለት ነው። እና እስቲ እኔ እስቲ fake ነው original አሉኝ። ያንን ነገር ወስጄ ቢያንስ የሆነ በቃ የሆነ ነገር እጠቀማለሁ ያስታግስልኛል ወይ ያለ ወይ ባዬ ወይ የሆነ ነገር ስጠቀምበት ያስታግስልኛል ማለት ነው። ግን አሁን በቃ ምንም ነገር ሳልጠቀምበት ስለቀረ በቃ ይኸው እንደምታዩኝ ነው የሚያደርገኝ ማለት ነው። ብሞት ውስጣችሁ የሚሰማችሁ ስሜት ብትሞቱ ይሻላችኋል፣ ይህን ስሜት ከምታዩት ማለት ነው። ቢገላችሁ ይሻላል። ጸጸት ደግሞ ይገላችኋል ከምንም በላይ።
ሌላ አንተ የምትሸጥላቸው የምትሰጣቸው ተጎድተው ያያቸው ልጆች አሉ?
አዎ አሉ፣ በጣም ብዙ አሉ። Even የገዛ ጓደኞቼ አያውቁም ማለት ነው። ከኔ ጋር የሚውሉ ምን የሚሉ even እነሱን ላይ አያውቁም በቃ። እና በቃ ብዙ ሰዎች አሉ ማለት ነው። በጣም ብዙ።
ከዚህ ነገር አሁን ለምሳሌ ሌላ ፓራሲታሞል ወስደህ or ሌላ ነገር ወስደህ አይጠፋልም አሁን የሚሰማ ስሜት?
እኔ እንጃ፣ እኔ መጀመሪያ ነው እንዲህ ሲያደርገኝ ማለት ነው። Even እኔ አላውቀውም ሁላ እንዲህ እንደሚያደርግ ማለት ነው። እና የሆነ ጊዜ ምሳ ሰዓት ላይ ገብቼ አልኩት ማለት ነው ለ coordinator ኡ ሄድኩኝና አልቻልኩም፣ ፍቀድልኝና በቃ የሆነ ነገር ልጠቀም አልኩት። እዛ ስንቀጠቀጥ ነበር በጣም የሌለ ማለት ነው። ከዛ በኋላ የሆነ የካቻምና ባጅ ነው መሰለኝ የሆነ መድኃኒት አምጥቶ ሰጠኝ። እሱ ነው ትንሽ ያረጋጋኝ ማለት ነው። ሌላ ምንም እኔ እንጃ እኔ አላቅም። እንደዚሁ አድርጌም እንደዚህ ሆኜ አላቅም። ከዚህ ማለት ትምህርት የ10ኛ ክፍል ተማሪ ነኝ ማለት ነው።
ትምህርቱስ?
ወደ ቀጣይ ነው ያለፍኩት። Mother በእኔ ምክንያት በቃ process ጀምራልኝ ሌላ አግብታ ሄዳለች ማለት ነው። ወደ ካናዳ ሄዳለች እና ብዙ ጉዳይ እንጣላ ነበር እኔና እሷ። የሆነ ሰዓት ላይ process ጀምራልኝ ወደ ካናዳ interview ላይ ደረስኩኝ፣ ሁሉን ነገር አልፌ ማለት ነው። ከዛ ወጣሁኝና እንትን አልኩኝ፣ ተጣላን ከእሷ ጋር ማለት ነው።
ቸሩ አባቴ እርሱ ይሻለኛል።
ማሚዬ በጣም ነው የምወድሽ። በጣም ለእኔ ብለሽ ብዙ ተሰቃይተሻል፣ ብዙ ነገር አይተሻል፣ ብዙ ነገር ማለት ነው። Even process ጀምራልኝ ሁላ ቶጄ ገብቼ interview የሚያደርገኝን ሰው ተናግሬው ወጣው፣ ጣለኝ ማለት ነው። ከዛ ጊዜ በኋላ በቃ ልጅ አይደለህም ብላ ሄደች። 2 አመት almost 2 አመት ብቻዬን ነው የኖርኩት ማለት ነው። በጣም ወድሻለሁ ከሚባለው በላይ። በጣም ይቅርታ፣ በጣም አያቴን በጣም ይቅርታ ማለት እፈልጋለሁ። ሴት አያቴን ማለት ነው። በእኔ ምክንያት ስላጣሹ በጣም በጣም ይቅርታ፣ ሙሉ family ውን ይቅርታ ማለት እፈልጋለሁ ማለት ነው።
እሺ፣ ውሃ አምጡልኝ።
መድኔ ጋር መለሳለው፣ ሐዘኔን በዚያ ረሳለው፣ ጉስቁልና የሚቀራ እግዚአብሔር።
ዘርጉ እጆቻችሁ ወደዚህ።
ሁለት ሰዎች በአንድ ሀሳብ ተስማምተው ቢጸልዩ ብለሃል ጌታ ሆይ፣ እኛ ደግሞ ከሁለት በላይ ነን። በጌታ በኢየሱስ ክርስቶስም ጸልያለሁ። ይህ ውሃ ለታምራት ይሁንለት፣ ለፈውስ ይሁንለት። በደም ውስጥ ያለ ሰላም የነሳው፣ ረፍት የነሳው በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ከዚህ ቀን ጀምሮ ኃይሉ የተያዘ ይሁን፣ አቅሙ የተያዘ ይሁን። አንተ ቀኝህን ክንድህን የፊትን ብርሃን አድርግለት፣ መድኃኒትን እዘዝለት። ደሙ በደምህ በኢየሱስ ክርስቶስ ስም ይታጠብ፣ በኢየሱስ ስም ይታጠብ፣ በኢየሱስ ስም ይታጠብ። ቀንበር ሁሉ በኢየሱስ ስም ይሰበር። ጸለይኩኝ በጌታ በኢየሱስ ስም ፈውስ ይሁንለት። አራገፍኩት፣ ከሰውነቱ ላይ ይራገፍ፣ ከደም ውስጥ ይራገፍ። በጌታ በኢየሱስ ስም ከሰውነቱ ላይ የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። በኢየሱስ ስም የተነቀለ ይሁን። እጅ በላዩ ላይ ይሁን። በጌታ በኢየሱስ ክርስቶስ ስም አብሮት አይደግ፣ አብሮት አይቀጥል፣ አብሮት አይኑር። ትንሣኤ ይሁንለት፣ ፈውስ ይሁንለት፣ ለውጥ ይሁንለት፣ መነሳት ይሁንለት፣ ማምለጥ ይሁንለት፣ መውጣት ይሁንለት። በጌታ በኢየሱስ ስም እረፍት ይሁንለት። ድኖ ይቅር፣ ተፈውሶ ይቅር። አሜን። ይኸውልህ ክፈቱ። አሁን እዛ እኔ ቢሮ ሂድ፣ እሱ ልጅ ጋር ሂድ እና ውሰደው። ትጠጣና ይሄን ትተኛለህ።